Good News.
Good News Media. ይህ ኮንፈረንሳችን የሰማያዊው ጥሪ ተካፋዮች የሚል ርዕስ ሰጥተነዋል። በዋና መነሻ ጥቅሳችን ዕብራውያን 3:1 ላይ ያለውን ቃል እዚህ ላይ ትንሽ አንዳንድ ነገሮች እናገራለሁ። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። የሃይማኖታችንን የሚለውን የእምነታችንን ነው የሚለው። የእምነታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። Fix your thoughts on Jesus። ኢየሱስን ተመልከቱ። ሐሳቦቻችሁን ሁሉ ወይም ሐሳቦቻችሁ ሁሉ፣ fix your thoughts on Jesus፣ በኢየሱስ ላይ ይሁን። ሐሳቦቻችን ሙሉ አይምሮ ሊሞላ ካለ፣ ዓይንህ ሊያይ ከፈለገ፣ ልብህ ሊያስብ ካሻ፣ ሊሞላ የሚገባው፣ ሊያይ የሚገባው፣ ሊያስብ የሚገባው ኢየሱስን ይሁን። እስቲ አንድ ሰው አሜን። Fix your thoughts on Jesus። እሱ ሐሳቡ በእኛ ነበር የተሞላው። ታስበው ዘንድ የሰው ልጅ ምንድን ነው? ይህን ያህል ያንተን አይምሮ የተቆጣጠረው የሰው ልጅ ምን ቢሆን ነው? Full of your mind የሆነው፣ አይምሮክ ውስጥ የሞላው የሰው ልጅ ምን ቢሆን ነው? በእግዚአብሔር አይምሮ ውስጥ የሞላው ሰዎች ናቸው። ወይም የመጀመሪያው ክርስቶስ ነው። ከክርስቶስ በኋላ እኛ ነን፣ የሰው ልጆች ሁሉ። በእግዚአብሔር አይምሮ ሙሉ ስለነበርን ለእኛ ነው ልጁን የላከው። እኛ ደግሞ አይምሯችን ሊሞላ የሚገባው፣ ልናስብ የሚገባው፣ ልናይ የሚገባው፣ ልንሰማ የሚገባው፣ ልናሰላስለው ዕለት ዕለት የሚገባው ኢየሱስ ይሁን። መጀመሪያ ጥሪ ላውራ። ጌታ ይባረክ። በጣም ደስ የሚል ነው። እንግዲህ ከሰማያዊ ጥሪ ተካፋዮች ይላል እና ተጠርተን ነው የመጣነው። አሜን። ወደ ሰማያዊው ጥሪ ተጠርተን ነው። ይሄኛው ጠሪ በጣም የሚገርመው አክብሮ ብቻ ሳይሆን ለክብርም ነው የጠራን። አሜን። የተጠራንበትን ዛሬ ትንሽ አወራለሁ። መነሻ ጥቅሴ ሁለተኛ ጢሞቴዎስ 1:9፣ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። በቅዱስ አጠራር የጠራን ማን ነው? የጠራን ማን ነው? አዎ፣ ጠሪህ እግዚአብሔር ነው። በቃ የጠራን እግዚአብሔር ነው። ወደ ምንድን የጠራን? በጣም አወራዋለሁ። ግን ተጠርተሃል ወይ ነው። ተጠርተሃል ወይ? ያዳነን በቅዱስም አዳዳኑ ወይም በቅዱስም አጠራሩ፣ በቅዱስ አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። Wow, praise God። እንደውም በአዲሱ መደበኛ ትርጉም ምን እንደሚል እሷን ላንብባት፣ በጣም ደስ ትላለች። እዚህ ላይ እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን እርሱ ነው። ወደ ቅዱስ ሕይወት ቅዱሳን ለመሆን። ለዚህ ነው ስጀምርም 3:1 ላይ በዕብራውያን ቅድም እንደተናገርኩት የተጠራ ሰዎችን የተናገረው እንደዛ ነው። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞችን ያለው። ስለዚህ ለጥሪው ምላሽ የሰጣችሁ ሰዎች ሁላችሁ ቅዱሳን ወንድሞች ትባላላችሁ።
የተጠራነውም ለቅዱስ ሕይወት ነው። ቅዱስ ሕይወት ከእቅዱና ከጸጋው የተነሳ ያዳነን ወደ ቅዱስም ሕይወት የጠራን እርሱ ነው። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ጠሪ አለ፣ ጥሪ አለ፣ የሚጠሩ አሉ። የሚጠሩት እነማን ናቸው? አንዳንድ ሰዎች ወይም አንዳንድ ሰባኪዎች እንደሚሉት የሚጠሩት እግዚአብሔር መርጦ ጥቂቶቹን ብቻ ነው የሚጠራው ወይስ ሕዝብን ሁሉ ዓለምን ሁሉ ጠርቷል የሚለውን ማሰብ መጀመሪያ ያስፈልገናል። ምክንያቱም አንዳንድ ሰዎች እሱ ለእንትን ተመድቧል፣ ለሲኦል የተመደበ ለእንትን የተመደበ ተብሎ ሰዎችን የሚመዳድቡ አሉ። እግዚአብሔር nature ኡም አይደለም። እግዚአብሔር መልካም ነው። እግዚአብሔር ፍቅር ነው። ሁሉን ይወዳል። በቃ ማንም እንዲጠፋ አይፈልግም። እግዚአብሔር የጠራው ማንን ነው ብላችሁ ለምትጠይቁኝ አንድ ቃል ብቻ ልናገር። ሸክማቸው የከበደባቸውን ሁሉ ጠርቷል። 4 ነጥብ። እንደዛ ነው ማቴዎስ 11:28 ላይ የተናገረው። እናንተ ደካሞች ሸክማችሁ የከበደ ሁሉ፣ አንዳንዶች አይደለም፣ ጥቂቶች አይደለም፣ ሸክማችሁ የከበደ ሁሉ ወደ እኔ ኑ። ማን ነው ሸክም የከበደው? ማን ነው ኃጢአተኛ? ማን ነው የኃጢአት ውጤቶች የኃጢአት መገለጫዎች ሁሉ በእርሱ ላይ ያሉ፣ መንቀሳቀስ ያቃተው፣ ነፃነት ያጣው፣ የዲያብሎስ ተገዢ የሆነው፣ ከኃጢአተኛነቱ የተነሳ እርግማን፣ በሽታ፣ ድህነት፣ ጭንቀት፣ ስቃይ የሚፈራረቁበት፣ በመከራ የሚኖር፣ በብዙ ሸክም የሚኖር ማን ነው? እናንተ ደካሞች ሸክማችሁ የከበደ ሁሉ ነው ያለው ኢየሱስ። ሁሉ ወደ እኔ ኑ። ጠርቶን ነው። ወደ እኔ ኑ እኔም አሳርፋችኋለሁ። የጠራን ለእረፍት ነው። እስቲ አንድ ሰው አሜን። እኔም አሳርፋችኋለሁ። የከበደብህ ሁሉ፣ ሸክም የከበደብህ ሁሉ፣ ከሸክም ወደ ሸክም አይደለም፣ ከመከራ ወደ መከራ አላጋባንም። ከሌላ ችግር ወደ ሌላ ችግር አልቀየረንም። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ። አሁን የሚያስፈልገው ፈቃደኝነት ነው። አሁን የሚያስፈልገው አምኖ መቀበል ብቻ ነው። የራሱ ፍላጎትና ፈቃድ ወይም ለማመንም ሆነ ላለማመን will አለው። ሰው ፈቃድ ያለው ፍጡር ነው። ፈቃድ ያለው ፍጡር ነው። እግዚአብሔር አስገድዶ አንዱን አንተማ ምናምን ብሎ እንደዚህ መርጦ አንተን ግን ትቻለሁ ምናምን የሚል እንዲህ አይነት ዕቃ ዕቃ ጨዋታ እግዚአብሔር የለውም። እግዚአብሔር የሰውን ፊት አይቶ አያደላም። የማያዳላ፣ አንዱን ከአንዱ የሚመርጥ የሚያማርጥ አይደለም። ሁሉ ተመርጠዋል፣ ሁሉ ተጠርተዋል፣ ሁላችሁ ኑ ብሏል። ማን ግን መጣ ነው? ማን ዳነ ነው? ማን ተቀበለው ነው ጥያቄው። ለሁሉ ጥሪው እጁን ዘርግቷል። ሁሉን ጠርቷል። ለዚህ ለሰማያዊ ጥሪ፣ ለሰማያዊ ክብር ሊቀድሳቸው፣ ሊለያቸው፣ የእርሱ ሊያደርጋቸው ሁሉን ጠርቷል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። እስቲ አሜን። ለነፍሳችሁም እረፍት ታገኛላችሁ። የጠራን ለእረፍት ነው። ሁላችን ተጠርተናል። ሁሉ ሰው ተጠርቷል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የተባለው። ሰዎችን ሁሉ፣ ለሁሉ ነው። ሁሉ እንዲድን ነው። ሁሉ እንዲድን ተገልጧል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎች ሁሉ እንዲድኑ የእግዚአብሔር ፈቃድ ነው። እንደውም ሄዳችሁ የአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እና 4 ላይ እንደዛ ነው የሚለው። ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ በሚወድ እግዚአብሔር የሚወደው ይሄን ነው። ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ የእግዚአብሔር ፈቃድ የእግዚአብሔር ፍላጎት ይሄ ነው። ሰው ሁሉ ቢድን ለምንድን ነው እንደውም ለምንድን ነው የምዘገየው ብለን እንደውም ስንጠይቅ እኮ የተጻፈ ቃል እኮ አለ እንደውም አይደል እንዴ? ሰው ሁሉ በንስሐ ወደ እርሱ ምን እንዲል እንዲመለስ ወዶ ስለ እናንተ ይታገሳል። ለምንድን ነው የሚዘገየው? ጌታ እኮ ስለ ተስፋ ቃሉ ምን አይልም ተባለ፣ አይዘገይም። እንደተናገረው እኮ ለመዘግየት አይደለም፣ ግን ሁሉ በንስሐ ወደ እርሱ እስኪመለስ ወዶ አለና ስለ እናንተ እንድትነግሯቸው ለወዳጆቻችሁ፣ ለዘመዶቻችሁ፣ ለጓደኞቻችሁ፣ ለምታውቋቸው፣ ለማታውቋቸው ሁሉ እንድትነግሯቸው ወዶ ስለ እናንተ ይታገሳል። ሁሉ በንስሐ እስኪመለስ፣ በንስሐ እንዲመለሱ ምክንያት አንዱ የምንሆነው እኛ ነን። ወዶ ስለ እናንተ ይታገሳል። ሁሉ እንዲድን የእግዚአብሔር ፈቃድ ነው። ሁሉ ቢድን እግዚአብሔር ይፈልጋል። ለዚህ ነው ገና መጀመሪያ ኢየሱስ ክርስቶስ ሲወለድ እኮ መላእክቶቹ የተናገሩት ያንን ነው። ለሕዝቡ ሁሉ የሚሆን ታላቅ ደስታ፣ ለስንቱ? ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራችን እነግራችኋለን። ዛሬ በዳዊት ከተማ እርሱም ጌታ የሆነ ክርስቶስ መድኃኒት ተወልዶላችኋል። ለሕዝቡ ሁሉ የሚሆን፣ ሕዝቡ ሁሉ እንዲድን፣ ለሕዝቡ ሁሉ መድኃኒት ከሰማይ ወርዷል። ሕዝቡ ሁሉ መድኃኒት ሊቀበል ሊወስድ ይገባዋል። ለመዳን አንድ መድኃኒት ወርዷል። ዓለምን ሁሉ ለማዳን አንድ መድኃኒት ወርዷል። ዓለም ሁሉ እንዲድን ይፈልጋል። ስለዚህ ተጠርተናል። አሜን። ኢየሱስ ሌላ ቦታ ላይም ደግሞ አንድ የተናገራት አለች፣ ዮሐንስ 7 ላይ፣ ቶሎ ቶሎ ብዬ፣ ዮሐንስ 7:37 እስከ 39። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ አሁንም ሲጣራ ስሙት። ማንም የተጠማ ቢኖር፣ ማንም፣ ማንም፣ ማንም ውስጥ ዓለም ሁሉ አለበት። ማንም የተጠማ ቢኖር፣ ማንም ሸክም የከበደበት ቢኖር፣ ማንም ኃጢአትና የኃጢአት ውጤቶች ያጎበጡት፣ በባርነት ውስጥ ያለ፣ በሰይጣን አገዛዝ ውስጥ ያለ፣ ከጨለማ ወደሚደነቀው ብርሃን መምጣት የሚፈልግ ሁሉ፣ ማንም ማንም የተጠማ ቢኖር፣ ቁልፉ ተጠምተሃል ወይ ነው። ተጠምቻለሁ፣ እፈልግሃለሁ ብለነው ነው የመጣ ነው። ጥም ውስጥ ነበርን፣ ድርቀት ውስጥ ነበርን። አሁን ረካን። እስቲ አንድ ሰው አሜን። አሁን ተጠማው የሚል ነው የሚያስቀኝ። አማኝ ሆኖ፣ በጌታ ሆኖ ተጠማው። አሁን እኮ አንተ እኮ ተጠማው ለሚል እኮ የምታፈልቀው ሁሉ እኮ አለ እኮ። አንተ ምንጭ እኮ ከአንተ ውስጥ የሚወጣ እኮ ነው። አንተ አሁን እኮ ምንጩ ተተክሎ ተጠማው ይላል አንዳንዱ ሃይማኖተኛ። ይገርመኛል፣ ግራ ነው የሚገባኝ። ምንድን ነው? የተጠማ ነበርን፣ ተጠምተን ነበር፣ አሁን መጣን ጠጣ ነው። እንደዛ ነው ያለው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። እስቲ አንድ ሰው አሜን። ወደ እኔ ምን ይበል? ይምጣና ይጠጣ። የሚያወራው ስለ መንፈስ ቅዱስ ነው አለ። እንደውም ብጨርሰው፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑት ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበረና። ስለዚህ ያወራው ማንም ወደ እኔ ምን ይበል? ይምጣ። ወደ ኢየሱስ ስትመጣ የምትጠጣው አለ አለ። የሚያወራው ስለ መንፈስ ቅዱስ ነው የምትጠጣውን። ማንም የተጠማ ቢኖር ወደ እኔ ይምጣ። ወደ ኢየሱስ ሳይመጣ መጠጣት የሚባል የለም። መንፈስ ቅዱስን የምትቀበለው ወደ ኢየሱስ ስትመጣ ነው። ለዚህ ጥሪ ምላሽ ስትሰጥ ነው። በክርስቶስ ስታምን ዳግመኛ እንዳትጠማ፣ ዳግመኛ እንዳትራብ ትጠጣለህ፣ ትጠግባለህ። ሃሌሉያ! ዳግመኛ ረሃብና ጥማት ላይኖር ውስጣዊ ረሃባችንን ያጠገበ ክርስቶስ ነው። ወደ ኢየሱስ የመጣ ነው ልናርፍ ነው። አርፈናል። ያረፍን ህዝቦች ነን። ኢየሱስ አንድ ቦታ ላይ እንደውም ዮሐንስ 5:39 ላይ ያላቸውን ቃል ታውቃላችሁ። የዘላለም ሕይወት ያላችሁ የሚመስላችሁ አላቸው እነዛን አይሁድ። የዘላለም ሕይወት ያላችሁ የሚመስላችሁ እነዚህ የምትመረምሯቸው መጽሐፍት በመመርመር ነው አለ። መርማሪዎች ናቸው። መቼ እንደሚወለድ፣ መቼ እንትን እንደሚል፣ ቀናትን ምንን በጣም መርማሪዎች ናቸው። መጽሐፍቱን ይመረምራሉ በጣም። እና እነዚህ የምትመረምሯቸው መጽሐፍቶች እኮ አለ የሚናገሩት የሚያወሩት ስለ እኔ ነው፣ ስለ እኔ እኮ ነው አለ። መጽሐፍት ሁሉ ስለ ኢየሱስ ተጽፏል። ለዚህ ነው በሕግ በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ። ሕግ፣ ነቢያት፣ ነቢያት የሚባሉት የትንቢት መጽሐፍቶች፣ መዝሙራት አለ፣ እነ መኃልየ መኃልይ ዘሰሎሞን፣ እነ መክብብ፣ እነ መዝሙረ ዳዊት፣ እነ ምሳሌ፣ መዝሙራት፣ በሕግ በነቢያት በመዝሙራት ስለ እኔ የተጻፈው ሁሉም የሚያወራው ስለ ኢየሱስ ነው። እነዚህ ሰዎች ዮሐንስ 5:39 ላይ ይመረምራሉ እና አያቸው አያቸውና እናንተ እኮ እነዚህ የምትመረምሯቸው መጽሐፍቶች የሚያወሩት ስለ እኔ ነው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ለካ ሕይወት ያለው ወደ ኢየሱስ በመምጣት ነው።
በመመርመር አይደለም። ይመረምራሉ፣ ግን ወደ ህይወት ግን አይጠጉም። ህይወትን ተቀባዮች አይደሉም። ይመረምራሉ። አሁን የቤሪያ ሰዎች በጣም ደስ የሚሉ ናቸው። እውነቱ እንደዚህ ሆነን ይሉና ተሰሎንቄ ላይ ያለው እነዛ ይመረምሩ ይመረምሩና የእውነትን እውቀት ግን የእውነትን ቃል ግን ተቀበሉ ነው የሚለው። መመርመር መጥፎ አይደለም። መርምረ እውነትን ስታገኝ ግን መቀበል ነው፣ መቀበል ነው፣ መረዳት ነው፣ መውሰድ ነው። እነዚህ ሰዎች መርማሪ ብቻ እንጂ ተቀባይ አይደሉም። ትመረምራላችሁ፣ ግን ህይወት እንዲሆንላችሁ ግን ወደ እኔ ልትመጡ አትወዱም። ስለዚህ ህይወት የሚሆነው ወደ ማ በመምጣት ነው? ወደ ክርስቶስ ኢየሱስ በመምጣት ነው። ለጥሪው ምላሽ በመስጠት ነው። ማን ነው ለጥሪው ምላሽ የሰጠ? ወይም አንድ ሰው ዛሬ ካለ ለጥሪው ምላሽ መስጠት የሚፈልግ፣ የሰማያዊ ጥሪ ተካፋይ ለመሆን የሚፈልግ ሰው ካለ ዛሬ እንኳን ደስ አለህ ልል እፈልጋለሁ። ወደ ምንድን ነው የጠራን? Okay እሺ ጠራን፣ ወደ እኔ ኑ አለ። ወደ ምን ጠራን? አንዱን ቅድም ወደ ረፍት ተጠርተናል ብያለሁ። ለነፍሳችሁም ረፍትን ታገኛላችሁ አለ። ለዚህ ነው ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል የተባልነው። አሁን ያረፍን ሰዎች ነን። ጌታ ይባረክ። አሁን አርፈናል። ግን ሌላኛውን ልጨምር። አንደኛ ቆሮንቶስ 1:9 ላይ፣ አንደኛ ቆሮንቶስ 1:9 ላይ ወዴት እንደተጠራን ይናገራል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ። ተጠርተናል። ጥሪው ወዴት ወዴት ነው የጠራን? ወዴት ጠራን? የጠራን ወደ ኢየሱስ ክርስቶስ ህብረት ነው። ወደ ልጁ ወደ ክርስቶስ ኢየሱስ ህብረት የጠራን፣ ኑ ብሎ ወደ እርሱ ህብረት ነው የጠራን። ወደ ፍቅሩ ልጅ መንግስት፣ ወደሚወደው ልጅ መንግስት ጠርቶን ነው። ቆላስይስ ላይ እንደሚናገረው ቆላስይስ 1:13 እና 14 ላይ እንደዛ ነው የሚለው። እርሱ ከጨለማው ስልጣን አዳነን። እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እስቲ አሜን። ወደ እርሱ ህብረት ተጠርተናል። ወደ ፍቅሩ ልጅ መንግስት። የፍቅሩ ልጅ መንግስት ማለት የሚወደው ልጅ መንግስት ማለት ነው። ወደሚወደው ልጅ መንግስት ጠርቶናል። የዘላለምን መንግስት፣ የዘላለምን ህይወት። አንደኛ ጴጥሮስ 5:10ም ትንሽ ልጨምርላችሁ። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ይላል። ወደ ዘላለም ክብር ተጠርተሃል። ገና ከውርደት ወደ ክብር ከፋንድያ ምናምን ምንል አይደለንም። እኛ ከበርን። የኛ እንደውም ጅማሬ ከክብር ጀመረ። ከክብር ወደ ክብር። እስቲ አንድ ሰው አሜን። ከክብር ወደ ክብር እንሻገራለን። ወደ ዘላለም ክብሩ፣ የዘላለም ክብር። ከእግዚአብሔር ክብር ጎለን ነበር። በምን ምክንያት? በኃጢአት ምክንያት። ኃጢአት አይደል? ይሄን አጉድሎ ነበር። የእግዚአብሔርም ክብር ጎሏቸዋል አለ። ጽድቅስ ወደ እግዚአብሔር ክብር መለሰን። ወደ ዘላለም ክብሩ የጠራችሁ ክብር ያለው እሱ ቤት ነው። እስቲ አንድ ሰው አሜን። ክብር በዓለም የለም። ክብር በጨለማ የለም። ኃጢአተኛ ሁሉ ከእግዚአብሔር ክብር ጎሏል። ጽድቅስ ወዴት መለሰን? ኃጢአት ከክብር ካጎደለን ጽድቅ ወዴት መልሶናል? ወደ ክብር። ለዚህ ነው ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ የተጠራ ነው። ለዚህ ነው። እስቲ አንድ ሰው አሜን። እስቲ የልጁን መልክ ለመምሰል ተጠርቻለሁ በሉ እስቲ። አዎ፣ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። የወሰናቸው እነዚህን ጠራቸው፣ ጠራቸው፣ ወደ እኔ ኑ ብሎ ጠራቸው። የጠራቸውን እነዚህን አጸደቃቸው። ቀጥሎስ ያጸደቃቸውን እነዚህን አከበራቸው። ጽድቅ ወዴት መለሰን? ወደ ክብር መለሰን። ኃጢአት ከክብር አጉድሎን ነበር። ጽድቅስ ወደ ክብር መለሰን። አጸደቃቸው፣ አከበራቸው። ስለ ጸደቅ የከበርክ ነህ brother። ወደ ዘላለም ክብሩ ተጠርተሃል። የዘላለም ክብር ይባላል። ማንም የማይወስድብህ፣ ማንም የማይቀንስብህ፣ በሁኔታ በነገሮች ሁሉ ዝቅ ከፍ በማለት የማይቀነስ የዘላለም ክብር ውስጥ ገብተናል። የተጠራ ነው። ሌላው ሮሜ 1:7 ላይ በጣም ደስ የሚል ቃል አለ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ። እስቲ አንድ ሰው አሜን። ቅዱሳን ልትሆኑ ለተጠራችሁ። ለምንድን ነው የጠራኸው? የተጠራኸው ቅዱስ ልትሆን ነው። በቃ ምንድን ነው የሚያስፈራው እንዴ? ከርኩሰት ወደ ቅድስና እኮ ጠራን። በርኩሰት ዓለም ውስጥ ነበር፣ በወደቀ ዓለም ውስጥ ነበር። ለየን ለሱ። የተለዩ ማለት ነው እኮ የተቀደሱ ማለት። በቃ ሌላ እኮ ቋንቋ የለውም። ቅዱስ ማለት እኮ የተለየ ማለት ነው። ለየ፣ ከዓለም ለየ። ተለይቻለሁ፣ ወጥቻለሁ፣ የእርሱ ነኝ፣ ለእርሱም ነኝ። እዚህ እኮ ነው ዕብራውያን 10:10 ሄዳችሁ ስትመለከቱ አንድ ጊዜ ፈጽሞ በማቅረብ አለ፣ የክርስቶስ ኢየሱስን ስጋ አንድ ጊዜ ፈጽሞ በማቅረብ አለና ክርስቶስ ሞቶልናል አይደል? በቃ ደሙን አፍስሶልናል። አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ትቀደሳላችሁ እንኳን አይልም። በ past tense ነው የተቀመጠው። We are holy indeed። እኛ የተቀደስን ህዝቦች ነን። ለእግዚአብሔር የተለየን ህዝቦች ነን። እግዚአብሔር በክርስቶስ ኢየሱስ ሲያይክ ቅዱስ ልጄ ይልሃል። እግዚአብሔር ነው። እግዚአብሔር ሲያይ የአብ መነጽር ኢየሱስ ነው። ስለዚህ በእሱ ሲያይክ በክርስቶስ ሆነ በክርስቶስ በማመን ልጅነትን ካገኘበት ቀን ጀምሮ የሚጠራ በእውነተኛው ጥሪ ወይም በእውነተኛው ማንነት ነው። ቅዱስ ልጄ ይልሃል፣ ጻድቁ ልጄ ይልሃል። ሃሌሉያ! እርሱ ሲጠራ በክርስቶስ፣ ጳውሎስም እንደዛ ነው እንዲህ አለ እና የሚጠራም በእንደዛ ነው እንዲህ አለ። እኔም ካሁን በኋላ ማንንም የማውቀው በክርስቶስ ነው አለ። ካሁን በኋላ እኔና አንተ መካከል ክርስቶስ ስላለ አንተን የማውቅህ የማይህ በክርስቶስ ነው አለ። ማንንም የማውቀው ከክርስቶስ ውጭ እራሱ ክርስቶስን እንኳን በስጋ እንደሆነ አላውቅም አለ። በስጋ እንደሆነ ካሁን በኋላ አልጠራም አለ። በክርስቶስ በሆንከው ማንነት ግን እጠራሃለሁ አለ። ጌታ ይባረክ። ሌላኛው አንድ የመጨረሻው አንደኛ ጴጥሮስ 2:9 ላይ በጣም ደስ የምትል ቃል አለች። እናንተ ግን ከጨለማ ወደሚደነቀው ብርሃን የጠራችሁ ይላል። ተጠርታችኋል። ከየት ወዴት? ወዴት? ወደ ምን ነው የጠራን? ከየት ወዴት ጠራን? ከጨለማው ወደሚደነቀው ብርሃኑ የጠራን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ። እስቲ አንድ ሰው አሜን ይበል። ይኸውላችሁ መጠራታችሁ ቅዱስ አድርጓችኋል። አሁን ምን ተብላችኋል? ቅዱስ ሕዝብ። እግዚአብሔር በሚጠራ ቃሉ በሚጠራ እጠራሃለሁ። ቅዱስ ሕዝብ ተብለሃል። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከእርግማን ወደ በረከት፣ ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከባርነት ወደ ልጅነት ነፃነት። እስቲ አንድ ሰው አሜን። ተጠርታችኋል። ከሞት ወደ ሕይወት፣ ከበሽታ ወደ ጤንነት፣ ከውድቀት ወደ ክብር፣ ከጥላቻ ወደ ፍቅር፣ ወደ እርሱ ፍቅር፣ ከጭንቀት ወደ እግዚአብሔር ሰላም የተጠራችሁ ቅዱሳን ናችሁ። እርግማን የለብህም። አንዲት እህት ተብሎ አንድ ወንድም ተብሎ እኔ በጣም የሚያስቅ ቋንቋ፣ አንዲት እህት አለሽ እርግማን ያለብሽ ምን ማለት እንደሆነ ሁሉም አይገባኝ። ከየት የመጣ ቋንቋ እንደሆነ እኔ የማን አገልጋይ እንደሆነ ሁሉ ግራ ነው የሚገባኝ። እውነቴን ነው የማወራችሁ። ምን አይነት እይታ ምን አይነት መረዳት እንዳላቸው ሁሉ አይገባኝም። Focus ኣቸው Christ ላይ ስላልሆነ ነው። ክርስቶስ የሰራውን ስራ ቢያስቡት ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የአብርሃም በረከት ለአሕዛብ ሁሉ በክርስቶስ ኢየሱስ ይደርስላቸው ዘንድ። አሕዛብ ሁሉ ለአይሁድ ብቻ አይደለም፣ ለአሕዛብ እኮ አለ። አሕዛብን ከተተው የአብርሃም በረከት ይደርስላቸው ዘንድ። አንተ ጋር የደረሰው በረከት ነው። ጻድቅ ሆነ እርግማን የለብህም። በክርስቶስ ካመንክበት ቀን ጀምሮ ከኃጢአት ወደ ጽድቅ ተሻግረሃል። ኃጢአተኛ ነበርን፣ ኃጢአት ነበረብን። እርሱ ስለኛ ኃጢአት በመሆን እኛ የእርሱ ጽድቅ ሆነን። በቃ ሁለተኛ ቆሮንቶስ 5:21 ነው የሚያወራው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ እኛ በእርሱ ሆነን በማን? በክርስቶስ ሆነን ምን እንሆን ዘንድ? እስቲ እኔ በሉኝ እስቲ የእግዚአብሔር ጽድቅ ነኝ። ሊመጣ ያለው ዓለም አሁን የተቀበልከው ሰላም፣ አሁን የተቀበልከው እረፍት፣ አሁን የተቀበልከው እግዚአብሔራዊ ደስታ፣ አሁን ያለህበት የእግዚአብሔር ሰላም በክርስቶስ ኢየሱስ ሁለንተናችሁ የምትጠበቅበት የእግዚአብሔር ሰላም ሊመጣ ያለውን ዓለም መቅመስ ይቻላል ወደ ክርስቶስ በመምጣት፣ ክርስቶስ ኢየሱስን በመቀበል የእግዚአብሔር ልጅ በመሆን ሊመጣ ያለውን ዓለም መቅመስ ይቻላል። ቀጠለና እንደውም ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን ይላል። ስለዚህ ወደ ክርስቶስ ስትመጣ የምትቀበለው የምትወስደው ሰማያዊ በረከት፣ ሰማያዊ ርስት። እስቲ አንድ ሰው አሜን። መንፈስ ቅዱስም ነው። መንፈስ ቅዱስን ይዛችሁታል። መንፈስ ቅዱስ በእናንተ ውስጥ ነው። መካሪህ፣ አስተማሪህ፣ አጽናኝ፣ ኦ ሃሌሉያ፣ stand by፣ ሊመጣ ያለውን የሚነግርህ፣ ሊሆን ያለውን። እንደው መንፈስ ቅዱስን እኮ መንፈስ ቅዱስ ላይ እኮ lock አድርገን እንጂ ሊመጣ ያለውን ነገር እኮ ይነግራል። ሊመጣ ያለውን ይናገራል። He will show you things to come ይላል። ያሳያል እኮ ይላል። ሊመጣ ያለውን ነገር ያሳያል፣ ይነግራል የሚለውን ያሳያል፣ ያሳያል፣ ይጠቁማል ሊሆን ያለውን። ይሄን ዝም ብሎ brother መንፈስ ቅዱስ መንቀጥቀጫ ብቻ አታርገው። ዝም ብለህ መንቀጥቀጫ መውደቂያ ምን ይሰራልሃል? ወደቅ አንተ እሱ ምን ይሰራለታል? ተንቀጠቀጥ ምን ይሰራ? እሱ አይደለም ጥሩ ችግር የለብኝም። እሱ ሊያንቀጠቅጥ ይችላል፣ ከዚህ ጋር ምዛ ሊወስድ ይችላል። እሱ አይደለም ዓላማው። ምንድን ነው purpose ኡ ነው። በአንተ ውስጥ ያለበት ግን ለስራ ነው። አንተ ውስጥ የተቀመጠው ግን ውጤት አለው። ለውጤት ነው። ሊያስተምር፣ ሊመክር፣ ሊያጽናና፣ ወደ እውነት ሁሉ ሊመራ፣ ከስህተት ሊመልስ በአንተ ውስጥ አለ። በየሰከንዱ የሚነግርህ። እስቲ አንድ ሰው አሜን። ስለዚህ ደስ ይበላችሁ። ጠርቶ የርስቱ ወራሽና የመለኮቱ ባህሪ ተካፋዮች እንድንሆን ያደረገን እግዚአብሔር የተባረከ ይሁን። ጠርቶ ወደ እኔ ኑ ብሎ የርስቱ ተካፋይ ርስትን ተቀበላችሁ አለ። የእግዚአብሔር የሆነውን ሁሉ ወረስን፣ heirs ሆንን፣ ወራሾች ሆንን፣ ልጆች ከሆንን መንግስቱን ወራሾች ደግሞ የእግዚአብሔር ወራሾች የእግዚአብሔር የሆነውን ሁሉ የወረስን የኪዳን ልጆች ነን። ስለዚህ ከሰማያዊ ጥሪ ተካፋዮች ከሆናችሁ፣ የሰማያዊ ጥሪ ተካፋይ ነኝ ካላችሁ፣ ሃሌሉያ፣ የሰማያዊ ጥሪ ተካፋይ ነኝ ካልክ የእግዚአብሔር የመለኮቱ ባህሪ ተካፋይና የእግዚአብሔር ርስት ሁሉ ወራሽ ነህ። በዋናነት የመጥራቱ ተስፋ ኤፌሶን ላይ ያለችው ቃል ኤፌሶን 1:18 የልቦናችሁ ዓይኖች ሲበሩ ያለው ቅዱሳን እውነት ማየት ካለብን፣ ማወቅ ካለብን፣ መረዳት ካለብን ልንረዳ የሚገባው ጳውሎስ ለቅዱሳን ነው ጸልይላችኋለሁ ያለው። ስለ እናንተ ጸልያለሁ ለማያምኑ ሰዎች እንደምንማልደው ሁሉ ለማያምኑ ሰዎች ለወንጌሉ ምላሽ እንዲሰጡ፣ ጆሮአቸው እንዲከፍቱ፣ ልቦናቸው የተከፈተ እንዲሆን፣ ቃሉን እንዲሰሙ፣ ቃሉን አሰሚ ወደ እነሱ እንዲመጣ ምልጃ እንደምናደርግላቸው ሁሉ ለቅዱሳን ለአማኞች ደግሞ የሚጸለየውን ጳውሎስ እጸልይላችኋለሁ ያለው የጥበብና የመገለጥ መንፈስ እንዲሰጣቸው እጸልያለሁ አለ። ይሄ የመገለጥና የጥበብ መንፈስ የሚያደርገው ነገር የልቦናችሁን አይኖች ያበራል አለ። የልቦናችሁ አይኖች ዝግ ከሆነ የተደረገልህ አይገባህም። ጭፍን ከሆንክ፣ ጨለማ ከሆንክ፣ ሆኖልህ እንዳልሆንክ፣ ይዘህ እንዳልያዝክ፣ ተቀብለህ እንዳልተቀበልክ የምትሆነው የልቦና አይን ስላልበራ ነው አለ። ስለዚህ ሁልጊዜ ስለ እናንተ የምማልደው ብሎ የተናገረው የምጸልየው የልቦናችሁ አይኖች እንዲበሩ ነው አለ። እሷን ላንብባት። እንዲህ ይላል፣ ይህም የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን፣ ጨርሱልኝ፣ ታውቁ ዘንድ ነው። የልቦናችሁ አይኖች ይብሩዋልና ታዩ ዘንድ አይልም፣ ታውቁ ዘንድ። የልቦናችሁ አይኖች ሲበሩ አንደኛ የምታውቁት የመጥራቱ ተስፋ ምን እንዲሆን ታውቃላችሁ አለ። ለምን እንደተጠራ፣ ለምንድን ነው የተጠራሁት? እንዲህ ልሆን ነው? አይደለም። እኔ ተሸውጃለሁ፣ በጨለማ ውስጥ ነኝ፣ ከእውቀት ርቅ ያለው የእውቀት ጨለማ ነው የማወራው። ከጨለማ ወደሚደነቅ ብርሃን መጥታችኋል። ያልተፈታ ነፃ ያልወጣችሁበት ክልልም የለም። በሁሉ ነፃ የወጣችሁ ናችሁ። ነፃ ወጥታችኋል። ግን አንድ ነው፣ ካለማወቅ ካልሆነ በስተቀር ከምንም አርነት የምትወጡት ነገር የለም። ያለማወቅ ጨለማ፣ ባለማወቅ የልብ ዓይን መዘጋት፣ አለመረዳት ካልሆነ በስተቀር። ለዚህ ነው ጳውሎስ አሁን ስለ እናንተ የምማልደው ይሄ የጥበብና የመገለጥ መንፈስ ተሰጥቷችሁ የልቦናችሁ ዓይኖች እንዲበሩ እንዲገለጥ። ለምን? አንደኛው ማወቅ የምትችሉት የመጥራቱ ተስፋ፣ ኦ ሃሌሉያ፣ የሰማያዊ ጥሪ ዓላማው፣ የተጠራችሁበት ዓላማ ለምን እንደመጣችሁ፣ ለምንድን ነው ወደ ክርስቶስ የመጣኸው የሚለውን ታውቁ ዘንድ። ሁለተኛውስ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት። ቅዱሳን ዘንድ ርስትህ ሩቅ አይደለም፣ አንተ ጋር ነው። እስቲ አሜን። በቅዱሳን ዘንድ አሁን ርስትህን ተቀብለህ እንደተቀበልክ ስለማታይ ነው፣ ስላላወክ ነው፣ ስላልተረዳህ ነው። ብዙ ጊዜ እኮ በየቸርቻችን በየጊዜው በፕሮግራሞቻችን ሁል ጊዜ እኮ የምንሰብክላችሁ እኮ እናንተ የተቀበላችሁትን ያላችሁን እናንተ ጋር የሆነውን ውስጥ ያለውን ያገኘውን እርሱን እኮ ነው unveil የምናደርገው። ሁልጊዜ የተቀበልከውን ርስት በአንተ ዘንድ ያለውን፣ በክርስቶስ ኢየሱስ በመሆን ያገኘኸውን፣ የሆንከውን፣ የተቀበልከውን ያን በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ ወይም ምን እንዲሆን ታውቁ ዘንድ ነው። ሌላውስ የኃይሉ ታላቅነት፣ በውስጥ ይዘህ የምትዞረው ኃይል፣ እስቲ አሜን። ተራ ኃይል ያልሆነ፣ ይሄ just የሚያንቀጠቅጥ ብቻ ያልሆነ፣ የተለያዩ ታላላቅ ነገሮች ውጤት የምታመጣበት የሆነ የኃይሉ ታላቅነት ምን እንደሆን ታውቁ ዘንድ ነው አለ። እስቲ አንድ ሰው አሜን። በጌታ በኢየሱስ ስም ለእናንተ ይህን እጸልያለሁ። ለቅዱሳን ሁሉ ይህን እጸልያለሁ። የልቦናቸው አይኖች ይብሩ።
Good News.
Good News Media.